ስለምናስበው ነገር እንዴት እናስብ፣ እንዴት ነው አስበን ህይወታችንን መፍጠር መምራት የምንችለው የሚለው ላይ ትንሽ ሀሳብ እንለዋወጣለን። የሰው ልጅ ትልቁ ስጦታው የማሰብ ስጦታው ነው። ሌላው ነገር ሁሉ የሰው ልጅ ያለው እንስሳቶች ጋር አለ። ነገር ግን የሰው ልጅ ማሰብ ስለቻለ ነው ዓለምን መቆጣጠር መግዛት የቻለው። ከዚህም በላይ ግን አንድ ሰው ህይወቱን መቀየር ማሻሻል ከፈለገ ሀሳቡ ላይ መስራት አለበት። አስበው የሚኖሩ ሰዎች ጥቂቶች ናቸው፣ በጣም ስኬታማ ናቸው ይባላል። የዓለማችን 2% የማይሞሉ ሰዎች ናቸው በማሰብ የሚኖሩት። ሌላው የማህበረሰብ ክፍል ግን እያሰበ አይኖርም ይባላል። እና ምን ማለት ይመስላችኋል? አብዛኛው የማህበረሰብ ክፍል ምን እያሰብኩኝ ነው? አሁን የማስበው ሀሳብ ነገ አካል ለብሶ ስጋ ለብሶ ቢመጣ የምፈልገው ነው ወይ ብሎ ሀሳቡን አይመርጥም። ልክ የምንበላውንና የምንጠጣውን እንደምንመርጠው ሀሳባችንን መምረጥ መቻል አለብን። እነዚህ 2% የዓለማችን ህዝቦች ስለሚያስቡት ነገር ያስባሉ። ስለሚፈልጉት ነገር መርጠው ያስባሉ። ሰውነታቸው መልካም ስሜት እንዲሰማው፣ ጥሩ የሆነ ስሜት ተሰምቷቸው ወደ ጥሩ ድርጊት እንዲገቡ የሚያደርጋቸውን ነገር መርጠው ያስባሉ እንጂ ከውጭ ካገኙት ነገር፣ ከተሰማቸው ነገር፣ ከሰዎች ከሰሙትና ካዩት ነገር ላይ ተነስተው አያስቡም። ሰው ማሰብ ምርጫ ነው ማለት ነው። ዛሬ ይህን ቪዲዮ የምታዩ ሰዎች ቁጭ ብላችሁ ዛሬ ምን አይነት ስሜት ነው በውስጥ እየተመላለሰ ያለው? ያ ስሜት ደግሞ ከሀሳብ ነው የሚመነጨው። ምክንያቱም ሀሳብ ስሜትን ይገዛል፣ ስሜት ድርጊትን ይቆጣጠራል፣ ድርጊት ደግሞ ውጤት ይሰጠናል። ውጤቱን መቀየር የፈለገ ማንኛውም ሰው መቀየር ያለበት መነሻው ላይ ነው። ምኑ ላይ ነው? ሀሳቡ ላይ ነው። ሀሳቦች ከየት ይመጣሉ የሚለውን ነገር እኔ ሀሳቦች ከሁለት አይነት መንገድ ይመጣሉ። አንደኛው ሀሳብ ውስጣችን ካለው programming፣ ከተሰራውበት ከተዋቀርንበት ማንነት ሀሳቦች ይመነጫሉ። በጣም ተናዳጅ የሆነ ሰው ወይ ከልጅነቱ ጀምሮ በጣም እየተነቀፈ እየተገፋ ያደገ፣ ያ የጥላቻ ስሜት ውስጡ የተገነባ፣ ያ የተዋቀረ ሰው ሁልጊዜ ንዴታማ፣ ሁልጊዜ ተነጫናጭ፣ ሁልጊዜ የሚያማርር፣ ሌሎችን የሚናገር ሰው ይሆናል። ያ ሀሳቡ ቀድሞ ከተሰራው ማንነቱ ሊመነጭ ይችላል። ሁለተኛ ሀሳብ ከየት ሊመጣ ይችላል? ከምንሰማው ከምናየው ነገር። አካባቢያችን ላይ መልካም ነገሮችን ካየን፣ መልካም ነገሮችን ከሰማን ስለኛ መልካም ነገር እንዲሰማን ያደርገናል። መልካም ሀሳብ በውስጣችን መጥቶ መልካም ንግግር እናደርጋለን። በተቃራኒው ግን ዙሪያችን ያለው ነገር አሉታዊ ከሆነ፣ ነቀፌታ የበዛበት ከሆነ፣ ጥላቻ የበዛበት ከሆነ፣ ጦርነት አካባቢ ካለን፣ ግጭት አካባቢ ካለን ደግሞ ሀሳባችን በዛ ይወሰድና አሉታዊ የሆኑ ሀሳቦች በውስጣችን ይሞላሉ። ፊታችን ላይ የሚታየው ትካዜና ሀዘን ይሆናል። ስለዚህ ምን ማድረግ አለበት? የሰው ልጅ ወደ ጆሮ የሚገቡና ወደ አይኑ የሚገቡትን ነገሮች መቆጣጠር አለበት። አብረውን የሚውሉ ሰዎችን መምረጥ አለበት። እነዚህ ሰዎች ለሚሰማኝ ስሜትና ለማስበው ሀሳብ አዎንታዊ ነው አሉታዊ ነው አስተዋጽኦአቸው ብለን መምረጥ መቻል አለብን። ሀሳብ እጅግ በጣም ኃያል ነገር መሆኑን ቅዱስ መጽሐፍም ይነግረናል። ሰው በልቦናው እንዳሰበው እንዲሁ ነው ይላል መጽሐፍ ቅዱስ። በልቦናው እንዳሰበው ማለት ደጋግሞ እንዳሰበው ውስጡ ልቦናውን የሞላው ሀሳብ ያ የእሱን ማንነት ይቀርጻል። ሁሉም ዓለማችን ላይ ያሉ ፈላስፎች የሚስማሙበት አንድ ነገር አለ። እሱ ምንድነው? የሰው ልጅ ያሰበውን ይሆናል። You become what you think about። ስለዚህ ዛሬ የምናስበው ሀሳብ ስለምንችለው፣ ስለምናደርገው፣ ስለምንፈጥረው መልካም ነገር ነው ወይስ አሉታዊ ነገር ነው? ይህን ስል ብዙ ጊዜ ሰዎች ሁለት ነገሮች ያነሳሉ። አንደኛው ቢኒያም፣ ትናንትና የከፋ ህይወት ውስጥ ነበርኩ፣ ትናንትና ቢዝነሴ ከስሯል፣ ትናንትና ትዳሬ ፈርሷል፣ ትናንትና የምወደውን ሰው አጥቻለሁ። ስለዚህ ይሄ ነገር አሁን ድረስ እየመጣ ይረብሸኛል፣ እንዴት ነው ቀና ማስበው ይላል። አዎ፣ ትናንትና ብዙ አይነት ህይወት አሳልፋችሁ ሊሆን ይችላል። በሁላችንም ህይወት ውስጥ ትናንትና አስቸጋሪ የሆኑ ጠባሳዎችን ጥሎ ሊያልፍ ይችላል። ምርጫው ግን ዛሬ ላይ ያንን አስቸጋሪና መጥፎ ጠባሳ እያሰብን የዛሬውን ቀን እናበላሽ፣ የዛሬውን ሀሳብ አበላሽተን፣ ስሜታችንን አበላሽተን፣ ድርጊታችንን አበላሽተን ነገር እናበላሽ ወይስ ደግሞ ያንን እንዳለፈ ነገር አቆጥረን እግዚአብሔር ለመልካም አደረገው ብለን ወይ ደግሞ በቃ ጦሴን ይዞ ይሂድ ብለን የሄደም ነገር ከሆነ ለበጎ ነው እንኳንም ሄደ ብለን ዛሬ አዲስ ህይወት ለመኖር ወስነናል ወይ? ምርጫው የኛ ነው። በትናንትና መጥፎ ድርጊት፣ በትናንትና በአጋጠመ ኪሳራ፣ በስራ መባረር፣ ገንዘብ ማጣት፣ በተለያየ መንገድ ያንን እያስታወስን ዛሬን ማበላሸት አሊያም ደግሞ ዛሬ የምንፈልገውን ሀሳብ መርጠን ወደፊት መጓዝ። ሌላው ሰዎች የሚያነሱት ነገር ምንድን ነው? ቢኒያም፣ ቀና ማሰብ ጥሩ ነው። መልካም ሀሳብ ውስጣችን ሲሞላ መልካም ስሜት ይኖራል፣ መልካም ድርጊት ይኖራል፣ መልካም ውጤት ይኖራል። ልክ ነህ። ነገር ግን አንዳንዴ በህይወት የሚያጋጥሙን ፈተናዎች፣ የሚያጋጥሙን ሰዎች እንዴት መልካም እንድናስብ ያስችሉናል። እነዚህ ሰዎች እኮ እንድንናደድ፣ እንድንበሳጭ የሚያደርጉ ሰዎች ናቸው ይሉናል። ልክ ነው። ከቤታችን ስንወጣ ጀምሮ በመንገድ ላይ በአካባቢያችን በጣም ክፉ ሰዎች፣ ጥሩ ያልሆኑ ሁኔታዎች፣ መጥፎ ያልሆኑ የሆኑ ነገሮች ይገጥሙናል። እንዴት ነው ታዲያ እነዚህን ተቋቁመን ወደፊት የምንሄደው ካላችሁ የሰው ልጅ የመምረጥ ነፃነት አለው። ማንኛውም ነገር በህይወታችን ሲደርስ either we respond or we react፣ ምርጫው የኛ ነው። Respond የሚያደርጉ ሰዎች አስተውለው አስበው ለነገሩ የሚሰጡትን ምላሽ እነሱ ይወስናሉ። React የሚያደርጉ ሰዎች ግን ያ ድርጊት በራሱ ስሜታቸውን ተቆጣጥሮ አላስፈላጊ የሆነ ምላሽ እንዲሰጡ ያደርጋቸዋል። ለዚህ ነው ባለሙያዎች ህይወት 10% ብቻ አንተ ላይ የሚደርስብህ ነገር ሲሆን 90% ግን አንተ የምትሰጠው ምላሽ ነው ይላሉ። ስለዚህ 90% ጉልበቱና አቅሙ ያለው እኛ ጋር ነው። ምንድን ነው የምንሰጠው ምላሽ? የትኛውም ነገር በህይወታችን ይደርሳል፣ ምላሹ ግን እኛ እጅ ላይ ነው። ይሄ ነፃነት ነው ፈጣሪ የሰጠን፣ የማሰብ የመምረጥ ነፃነት። ስለዚህ ይህን ቪዲዮ ስናጠቃልል እኛ የሰው ልጆች ድንቅ የማሰብ ችሎታ የተሰጠን በፈጣሪ አምሳል የተፈጠርን ፍጥረታት ነን። ይህንን ጸጋ ከተጠቀምን ህይወታችንን መለወጥ እንችላለን። ለዚህ ነው ራሱን የሚገዛ ከተማን ከሚገዛ ይበልጣል የሚለው ቅዱስ መጽሐፍ። ከተማን መግዛት ያስችላል። ምንን መግዛት? አእምሮን መግዛት። ራስን መግዛት ነገ የምንፈልገውን ስራ እንድንገዛ ያደርገናል። የምንፈልገውን ሀብት እንድንሰራ ያደርገናል። ቁልፉ ያለው ራስን መግዛት ነው። ያን ስንል ሀሳባችንን መግዛት፣ አስበን ማሰብ ነው እንጂ ያለብን የመጣልንን ማሰብ የለብን። ልክ የምንበላውንና የምንጠጣውን መርጠን እንደምንመገበው የምናስበውን ነገርም መርጠን ማሰብ መቻል አለብን። በዚህ መንገድ ከሄድን ህይወታችንን ወደ አዎንታዊ መንገድ ወደ መልካሙ እንለውጣለን። ህይወት እሷ ወደ ፈለገችው ቦታ በማዕበል መልክ መታ አትወስደንም፣ ጠራርጋ አትወስደንም። እኛ ህይወታችንን ልክ እንደ አንድ ጎበዝ መርከበኛ ከንፋሱ ጋር እየተጋፋን ወደምንፈልገው destination እንወስዳታለን። የእኛ ድርሻ በነፈሰበት መሄድ ሳይሆን ንፋሱን ተቋቁመን ወደምንፈልገው ቦታ መሄድ ነው። ለዚህ ደግሞ ትልቁን የሰው ልጅን ስጦታ የሆነውን የማሰብ ጸጋ መጠቀም፣ ማሰብ፣ ስለምንፈልገው ነገር ማሰብ፣ መርጠን ማሰብ፣ ወደ ጆሮአችን ወደ አይናችን የሚገቡ ነገሮችን መምረጥ፣ ትላንትና ላይ ያጋጠሙንን መልካም ነገሮች እንጂ መጥፎ ነገሮችን መርሳት፣ ሰዎች በዕለት ተዕለት ህይወታችን ላይ ለሚሰጡን ማንኛውም አይነት ድርጊቶች ምላሹ በእጃችን እንዳለ በመቁጠር መርጠን መልካም መልካሙን እየመለስን የዛሬውን ህይወታችንን አሁኗን ስሜታችንን በመቆጣጠር የነገውን መለወጥ እንችላለን። ቢኒያም ጎልደን ነበርኩኝ። በዚህ በ coaching ፕሮግራም ላይ ስለ ሀሳብ መረጃ ያካፈልኳችሁ እንደወደዳችሁ ተስፋ አደርጋለሁ። ይህን ማህበራዊ ሚዲያዎቻችንን subscribe በማድረግ ተቀላቀሉን። አመሰግናለሁ።